ሲጠበቅ የነበረው የአህጉራችን አፍሪካ የቢሊዮን ዶላሮች ግዙፍ ፕሮጀክት ተጠናቀቀ። በዛሬ ዝግጅታችን ከሰሞኑ በመዲናችን አዲስ አበባ ተከብሮ ለነበረው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ምክንያት በማድረግ ዓለም አቀፍ ደረጃውን ጠብቆ የተገነባው ኢትዮጵያን የስበት ማዕከል የሚያደርግ የሀገራችን አስደማሚ በ11,000 ሄክታር መሬት ላይ ያረፈው ግዙፍ ሜጋ ፕሮጀክት መጠናቀቁን የምናደርሳችሁ ይሆናል። በቆይታችንም ይህ ኢትዮጵያን በተለይም ደግሞ አዲስ አበባን ዓለም አቀፍ መዳረሻ የሚያደርጋት ብሎም ከአህጉራችን አፍሪካ ቀዳሚ እንድትሆን ያደረጋት ግንባታው በጉጉት ሲጠበቅ የነበረው ሜጋ ፕሮጀክት ምን እንደሆነ፣ ግንባታው የት አካባቢ እንደተገነባ፣ ምን ያህል የማይታመን ወጪ እንደወጣበት፣ ፕሮጀክቱ በውስጡ ምን ምን ግዙፍ ትልልቅ ማዕከላት እንዳሉት ጨምሮ ይህን የአህጉራችን አፍሪካ አስደማሚ ፕሮጀክትን ምን ለየት እንደሚያደርገው እንዲሁም ፕሮጀክቱ በሀገራችን መገንባቱ ለሀገራችን ኢኮኖሚ ብሎም ለሀገር ገጽታ ያለውን ፋይዳ የምንመለከት ይሆናል።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። DMC ሪል ስቴት።
ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮን like ማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሸጋግራችሁ። እንደሚታወቀው ከሰሞኑ 38ኛው የአፍሪካ ህብረት የመሪዎች ጉባኤ የካቲት 8ና 9 ቀን እንዲሁም ደግሞ 46ኛው የህብረቱ የስራ አስፈጻሚ ምክር ቤት መደበኛ ስብሰባ የካቲት 5ና 6 ቀን 2017 ዓ.ም በአዲስ አበባ ተካሂዶ እንደነበረ የሚታወስ ነው። በዚህም ታዲያ ውቢቷ መዲናችን አዲስ አበባ ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ በቂ ዝግጅት ማድረጓም የሚታወቅ ነው። ኢትዮጵያ የህብረቱ መቀመጫና የአፍሪካ መዲና እንደመሆኗም ጉባኤውን በተሳካ ሁኔታ አስተናግዳለች። በተለይም በመዲናዋ እንግዶች የሚያርፉበት ሆቴሎች ላይ በቂ ዝግጅት ተደርጎ እንደነበረም ሲነገር ቆይቷል። ለስብሰባው የተገኙ በርካታ እንግዶችም የአዲስ አበባ ፈጣን ለውጥ በእጅጉ አስደንቋቸዋል። ይህ በእንዲህ እንዳለም ለዚህ በመዲናችን ለተካሄደው 38ኛው የአፍሪካ መሪዎች ጉባኤን ምክንያት በማድረግ በከተማችን በጉጉት ሲጠበቅ የነበረው የአህጉራችን አፍሪካ ትልቅ ሜጋ ፕሮጀክትም ተጠናቋል። በመሆኑም ታዲያ በዛሬው መሰናዶ ወደ እናንተ ውድ ተከታታዮች ለማድረስ የመረጥነው ይህንኑ ከሰሞኑ በከተማችን ተካሂዶ በነበረው የአፍሪካ መሪዎች ጉባኤ ምክንያት በማድረግ ግንባታው የተጠናቀቀ የሀገራችን ብሎም የአህጉራችን ግዙፍ ሜጋ ፕሮጀክትን የምናደርሳችሁናል። በድጋሚም አብራችሁን ቆዩ። ይህ ኢትዮጵያን ትልቅ የስበት ማዕከል የሚያደርጋት አስደማሚ ፕሮጀክት ግንባታው ከሰሞኑ የተጠናቀቀው ከምስራቅ አፍሪካ የመጀመሪያ የተባለ የአዲስ አፍሪካ ዓለም አቀፍ የኮንቬንሽንና ኤግዚቢሽን ማዕከል ግዙፍ ፕሮጀክት ነው። ይህ የተለያዩ የውጭ ሀገር እንግዶችንና ዲፕሎማቶችን ለማስተናገድ በጥሩ ሁኔታ የተሰራው ግዙፍ ሜጋ ፕሮጀክት በውስጡ የንግድ ትርኢትና በርካታ የስብሰባ ማዕከሎችን ያቀፈ የአዲስ አፍሪካ ዓለም አቀፍ ኮንቬንሽንና ኤግዚቢሽን ማዕከል የኢትዮጵያን ትልቅነትና የዲፕሎማቲክ መቀመጫነቷን የሚያሳድግ ባለፉት ዓመታት በስፋት ሲሰራ መቆየቱም የሚታወስ ነው። ይህ ግዙፍ ዓለም አቀፍ የኮንፈረንስና ኤግዚቢሽን ማዕከል በ2009 መሰረተ ድንጋይ የተጣለለት ሲሆን በ2010 ጥቅምት ወር ላይ ግንባታው ተጀምሯል። በ11 ሺህ ሄክታር መሬት ላይ ያረፈውና በሶስት ምዕራፍ ግንባታው ተከፋፍሎ የተገነባው ግዙፍ ሜጋ ፕሮጀክት ደረጃቸውን የጠበቁ የኮንፈረንስና የኤግዚቢሽን አዳራሾችን እንዲሁም ደግሞ ከኮንፈረንስ ጋር ተያይዞ የሚያገለግሉ አገልግሎት መስጫ ተቋማትን በውስጡ የያዘ ሲሆን በተጨማሪም ደግሞ ፕሮጀክቱ ባለ አምስት ኮከብ ቅንጡ ሆቴልና 980 እጅግ ዘመናዊ አልጋ ቤት እንዳሉትም ነው የተነገረው።
በመሆኑም በመጀመሪያ ምዕራፍ ግንባታው አራት ግዙፍ ትልልቅ የስብሰባ አዳራሾች፣ ትልቅ ህንፃ፣ የድልድይ ላይ ሬስቶራንት፣ ግዙፍ የንግድ ማዕከልን ጨምሮ ዓለም አቀፍ ሆቴልንም ይዞ የምዕራፍ 1 ግንባታው ተጠናቋል። በመቀጠልም የፕሮጀክቱ ምዕራፍ 2ና የመጨረሻው ሶስተኛ ምዕራፍም በሚያስደንቅ ሁኔታ ተጠናቋል። ይህ የምስራቅ አፍሪካ ግዙፍ የኮንፈረንስና ኤግዚቢሽን ማዕከል በሌሎች ሀገራት ከፍተኛ ገቢን እያስገኘ ያለው የኮንፈረንስ ቱሪዝም በሀገራችን ኢትዮጵያ ለማሳደግ ሚናው እጅግ የጎላ ነው። በዚህም የአዲስ አበባ አስተዳደር ትልቁን የአክሲዮን ድርሻ የወሰደ ሲሆን ከንግዱ ማህበረሰብ ጋር በመሆን ስራው መጀመሩም የሚታወቅ ነው። ይህ በሲኤምሲ ውስጥ ምቹና ስልታዊ በሆነ መልኩ ግንባታው የተገነባው ግዙፍ ሜጋ ፕሮጀክት የአዲስ አፍሪካ ኮንፈረንስና ኤግዚቢሽን ማዕከል በኢትዮጵያና በምስራቅ አፍሪካ በስፋቱም ሆነ በራቀቀ መልኩ አንደኛ መሆኑም ተነግሮለታል። በተጨማሪም የአዲስ አፍሪካ ዓለም አቀፍ የኮንፈረንስና ኤግዚቢሽን ማዕከል ዓለም አቀፋዊ መድረኮችን፣ የሙዚቃ ዝግጅቶችና ኤግዚቢሽኖችን የማስተናገድ አቅምም አለው። በዚህም ታዲያ በመዲናዋ ስብሰባውን ምክንያት በማድረግ በመዲናዋ የተገኙ በርካታ እንግዶችም መዲናዋ ዘንድሮ ከምንጊዜውም በላይ ውብና ጽዱ መሆኗን ገልጸዋል። በተለያዩ ትልልቅ ሜጋ ፕሮጀክቶችና በዘመናዊ መሰረተ ልማቶች የደመቀችው ሀገራችን ኢትዮጵያ የዘመነችና በኢኮኖሚም ከአፍሪካ ተጠቃሽ ሀገር ሆናለች። በዚህም ታዲያ ኢትዮጵያ ሀገራችን ከቅርብ ጊዜ ጀምሮ በትልልቅ የግንባታ ዘርፎች ላይ በምታደርገው ተሳትፎ ኢኮኖሚዋ እየጨመረ እንደሚገኝም ተናግረዋል። በመሆኑም ታዲያ ይህ በሀገራችን እየተስፋፋ የመጣው የተለያዩ የግንባታ ፕሮጀክቶች በሁሉም የሀገሪቱ ክፍሎች ተደራሽ መደረጉ ደግሞ የሀገራችን ኢኮኖሚ በአንድ ቦታ ብቻ ተወስኖ እንዳይቀር የሚያደርግ ከመሆኑ ባሻገር ለዜጎችም ከፍተኛ የስራ እድል የሚፈጥር ብሎም ደግሞ የሀገራችንን ገጽታ የሚቀይር መሆኑም ሀቅ ነው። በዚህም ከሰሞኑ ለስብሰባ ወደ መዲናችን አዲስ አበባ የገቡ እንግዶችም የመዲናዋ መቀየር እጅጉን እንዳስደነቃቸው በመናገር ይህ ልምድ ወደ ሌሎች የአፍሪካ ሀገራት ሊወሰድ እንደሚገባም ገልጸዋል። በመዲናችን ከዚህ በተጨማሪም የተለያዩ ሜጋ ፕሮጀክቶች በመገንባት ላይ የሚገኙ ሲሆን ከነዚህ ግዙፍ የቢሊዮን ዶላሮች ፕሮጀክቶች መካከል በመዲናችን አዲስ አበባ እየተገነባ የሚገኘው አነጋጋሪው የከተማችን አስደማሚ ፕሮጀክት Window of Africa ግዙፍ ፕሮጀክትም አንዱ ነው። ይህ ከቦሌ እስከ ኢምፔሪያል የተዘረጋው አስደማሚ ፕሮጀክት አዲስ አበባን አሁን ካለችበት እጥፍ ሌላ ገጽታን ያላብሳታል ተብሎም የሚጠበቅ ነው። በአዲስ አበባ ቦሌ ክፍለ ከተማ ከቦሌ ዓለም አቀፍ አውሮፕላን ማረፊያ አጠገብ ቀደም ብሎ ለፓርክነት ተከልሎ በነበረው ስፍራ ይዞ እስከ ኢምፔሪያል ድረስ የሚገነባው ይህ ግዙፍ ፕሮጀክት አዲስ አበባን የዓለም ምርጥ የመስህብ ቦታ የሚያደርጋት ሲሆን እንዲሁም ደግሞ ፕሮጀክቱ አጠቃላይ 84 ሄክታር መሬትን የሚሸፍን ነው። ግንባታውን በአምስት ምዕራፍ ተከፋፍሎ የተሰራ ሲሆን በመጀመሪያ ምዕራፍም በ14.5 ሄክታር መሬት ላይ የስፖርት ማዘውተሪያ፣ መዝናኛ ስፍራ፣ መናፈሻ፣ የአረንጓዴ ስፍራዎችና ሰው ሰራሽ ሐይቅን ጨምሮ መዋኛ ገንዳዎች እንዲሁም መንገዶችና የተሽከርካሪ ማቆሚያዎችን ጨምሮ የህፃናት መጫወቻ ስፍራን በውስጡ የያዘ ነው። ይህ Window of Africa አስደማሚ ፕሮጀክት በ84 ሄክታር መሬት ላይ የሚያርፍ ሲሆን በውስጡም እኛነታችንን ባህላችንን የምናንጸባርቅበት ግዙፍ የአፍሪካ ሙዚየም፣ የአረንጓዴ ቦታዎች፣ የውሃ መዝናኛ፣ ሰው ሰራሽ ሐይቆች፣ የእንግዳ ማረፊያዎችና ፋውንቴኖች፣ ሆቴሎች፣ የግብይት ሞሎችና በርካታ ዘመናዊ የመዝናኛ ማዕከላትን አካቶ እንደሚገነባም ነው የተነገረው። ይህ በአይነቱና በግዝፈቱ እጅግ የተለየ ነው የተባለው ፓርክን ግንባታውን China First Highway Engineering Company የተባለው የቻይና ተቋራጭ ስራውን የጀመረ ሲሆን ግንባታውን በ3 ዓመት ውስጥ ይጠናቀቃል ተብሎም የሚጠበቅ ነው። ሌላኛው በመዲናችን በጉጉት የሚጠበቀው አስደማሚ ፕሮጀክት በጎተራ አካባቢ የሚገነባው አዲስ ቱሞሮ ልዩ የኢኮኖሚ ቀጠና የልማት ፕሮጀክት የመዲናዋን ዓለም አቀፍ ሚና የሚያጎለብት ነው። በአዲስ አበባ በ600 ሺህ ካሬ ሜትር ላይ የሚያርፈው አዲስ ቱሞሮ ልዩ የኢኮኖሚ ዞን ግንባታውን ለማስጀመር የአዲስ አበባ ከተማ አስተዳደርና የቻይና የግንባታ ኩባንያ China First Highway Engineering Group ስምምነት ማድረጋቸውም የሚታወስ ነው። በመዲናዋ በጎተራ አካባቢ የሚገነባው ልዩ የኢኮኖሚ ዞን በውስጡ ዓለም አቀፍ የኢኮኖሚ፣ የንግድ፣ የትምህርት፣ የባህል፣ የፋይናንስና የቢዝነስ ዞንን ያካተተ ነው። በተጨማሪም ዘመናዊ የመኖሪያ ቤትና የመዝናኛ ስፍራዎች እንደሚኖሩትም ተነግሮለታል። የቻይናው የግንባታ ኩባንያ በወቅቱ የደረሰበትን ቴክኖሎጂ፣ ፋይናንስና ሌሎች ግብዓቶችን በማቅረብ ግንባታውን እያካሄደም ይገኛል።
እነዚህ ፕሮጀክቶች ዘመን ተሻጋሪ፣ ለዜጎች ስራ እድል የሚፈጥሩና ከተማዋ ዓለም አቀፍ ሚናዋን ላቅ የሚያደርጉም ናቸው። ልዩ የኢኮኖሚ ዞኑ በከተማ ውስጥ አዲስ ከተማን የመገንባት ያህል ግዙፍ ፕሮጀክት መሆኑም የተገለጸ ሲሆን በውስጡም ትልልቅ ሞሎች፣ የመኖሪያ አፓርትመንቶች፣ ቢሮዎች፣ የትምህርት ተቋማት፣ የጤና ተቋማት እንዲሁም ደግሞ ሰፋፊ የመዝናኛ የውሃ አካላት፣ የስፖርት ማዘውተሪያ ማዕከላት ያሉትም ነው። ይህ የአዲስ ቱሞሮ ልዩ የኢኮኖሚ ዞን ለከተማችን አዲስ ገጽታን የሚያላብስ፣ ዓለም አቀፍ ተወዳዳሪነቷን የሚያጎላ፣ ተጨማሪ የውበት ምንጭ የሚሆን፣ ለነዋሪዎችም ሰፊ የስራ እድል የሚፈጥር፣ ንግድን የሚያሳልጥ፣ ትልቅ ዓለም አቀፍ የግብይት ማዕከል የሚሆን ግዙፍ የከተማ ፕሮጀክት ነው። ፕሮጀክቱ በውስጡ ከ3 እስከ 5 ኮከብ ደረጃ ያላቸው ሆቴሎችና ሌሎች አገልግሎት መስጫዎችን የሚይዝ ሲሆን ከአጠቃላይ ይዞታው 25% ብቻ በህንፃዎቹ ሲይዝ ቀሪው 75% በአረንጓዴ ስፍራዎች፣ በመናፈሻ ስፍራው የሚይዝ ይሆናል። በፕሮጀክቱ የእያንዳንዱን የአፍሪካ ሀገር ባህልና ማንነትን የሚያንጸባርቁ ቅርሶች እንደሚኖሩም ተነግሯል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው መሰናዶ ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ስለዚህ በጉጉት ሲጠበቅ የነበረው የአህጉራችን አፍሪካ የቢሊየን ዶላሮች ግዙፍ ሜጋ ፕሮጀክት መጠናቀቅን በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን ያሰብናቸው መረጃዎች ይዘን እንቀርባለን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይብዛ።